ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሆኑ እያልኩኝ የምለቃቸውን ቪዲዮዎች በቻናሌ ለመከታተል ትችላላችሁ ማለት ነው። ሀሳብ አስተያየት ካላችሁ በ comment ላይ ማስቀመጥ ትችላላችሁ። ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራሜ የ cloves ወይም የቅርንፉድ ውሃ የሚሰጡን አምስት ጥቅሞች፣ መጠጣት የሚሰጡን አምስት ጥቅሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁን ቆዩ። የቅርንፉድ ወይም የ cloves ውሃ መጠጣት በጣም ብዙ ጠቃሚነት ባህሪያቶች አሉት። እንግዲህ የ clove ወይም የቅርንፉድ ውሃ መጠጣት ከጸጉራችንም አልፎ እንግዲህ ብዙ ጥቅሞችን የሚሰጠን ሲሆን በመድኃኒትነት ባህሪ ውስጥ ልዩ ቦታ ይይዛል። Clove ውሃ ውስጥ እንግዲህ እንደ ቀላል ሆኖም ኃይለኛ በመድኃኒትነቱ ታዋቂነት እያገኘ ነው። በጸረ antioxidant፣ በቫይታሚኖች እና በተፈላጊ ንጥረ ነገሮች የተሞላው ይህ ተፈጥሯዊ መጠጥ ብዙ ጥቅሞችን ይሰጣል። በየቀኑ ጠዋት ጠዋት የ clove ውሃ መጠጣት ወይም የቅርንፉድ ውሃ መጠጣት በጣም እንግዲህ ጨዋታን የሚቀይርበት አንዱ ምክንያቶች ወይም ደግሞ አምስቱ ምክንያቶች እንግዲህ እዘረዝርላችኋለሁ ወይም ደግሞ የሚሰጡትን ጥቅሞችን እዘረዝርላችኋለሁ ማለት ነው። ከእነኝም መካከል አንደኛ የምግብ መፈጨትን ይጨምራል። ብዙ ጊዜ የአሲድ ፍሰትን፣ ደካማ የምግብ መፈጨትን እና የሆድ እብጠትን ካጋጠሙ ይህ መድኃኒትነት ሁሉንም ከስሩ መፈወስ ይችላል። የቅርንፉድ ውሃ ወይም ደግሞ የ clove ውሃ የምግብ መፈጨት ኢንዛይሞችን ያበረታታል። ይህም የምግብ መፈጨትን በብቃት ይረዳል ማለት ነው። እንደ እብጠት፣ ጋዝና የምግብ አለመፈጨት ያሉ የተለመዱ የምግብ መፈጨት ችግሮችን ለማስታገስ ይረዳል። ይህም አንጀትን ጤናማ መሆኑን ያረጋግጣል። ሁለተኛ በሽታ የመከላከል አቅምን ያጠነክራል። የአየር ሁኔታን በመቀየር ዝቅተኛ የመከላከል አቅም ስላለው በጤናችን ላይ ስጋት የሚፈጥሩ ነገሮች ካሉ ይሄንን ይከላከልናል። በጸረ ተዋሲያንና ጸረ ተዋሲያን እንዲሁም የበለጸገ cloves ወይም የቅርንፉድ ውሃ መጠጣት የሰውነት ኢንፌክሽኖችን የመቋቋም ችሎታን ይጨምራል። የቅርንፉድ ውሃ ወይም የ clove ውሃ አዘውትሮ መጠጣት በየወቅቱ ከሚመጡ በሽታዎች የመከላከል አቅምን ያጠነክራል። ሶስተኛ ክብደት መቀነስን ያበረታታል። የክብደት መቀነሻ መድኃኒቶች በሁሉም ኢንተርኔት ወይም ደግሞ ሌሎች ነገሮች ላይ የሚያገኙ ከሆነ ይህ አንደኛው መፍትሄ ነው ማለት ነው። ነገር ግን አብዛኞቹ ለመከተል ጥብቅና ውጥነት ባለው መልኩ ለመቆየት ከባድ ናቸው። የቅርንፉድ ወይም የ clove ውሃ ሜታቦሊዝምን በማሻሻልና እብጠትን በመቀነስ ክብደትን ለመቀነስ ይረዳሉ። በውስጡ ያሉት ውህዶችም የደም ስኳር መጠንን በመቆጣጠር ጤናማ ያልሆኑ ፍላጎቶችን ይከላከላሉ። አራተኛ የአፍ ጤንነትን ይደግፋል። ማንኛውም የጥርስ ህመም አጋጥሞት ከሆነ ይህንን እንግዲህ በመጠቀም ዝንጅብል እያኘኩ ሞክረው ይሆናል። ይህ ለጥርስ ህመምና ለአፍ ውስጥ ችግሮች የሚሆን የቤት ውስጥ መድኃኒት እንግዲህ አሁንም እንደ ውበት ይሰራል ማለት ነው። በጸረ ባክቴሪያ ተጽዕኖ የሚታወቀው የ clove ውሃ ወይም የቅርንፉድ ውሃ መጥፎ የአፍ ጠረንን፣ የጥርስ ህመምንና የድድ ኢንፌክሽኖችን ይከላከላል። በቅርንፉድ ውሃ ወይም በ clove ውሃ ውስጥ መታጠብም የአፍ ውስጥ እብጠትን ያስታግሳል ማለት ነው። አምስተኛና የመጨረሻ የአተነፋፈስ ጤናን ያሻሽላል። እንግዲህ የሳምባ መርዝ በሜትሮፖሊታንት ነገሮች እየጨመረ በሚሄድበት ሰዓት እንግዲህ ብክለት እንግዲህ አሳሳቢ በሆነበት ሰዓት ደካማ የአየር ሁኔታን መተላለፊያ ቱቦችን መዝጋትና ደካማ የሳምባ ስራን ሊያስከትል የሚችሉ ነገሮችን የመከላከል አቅሙ ከፍተኛ ነው። Clove ወይም የቅርንፉድ ውሃ እንደ ተፈጥሮ የመከላከያ ሆኖ ያገለግላል። ንፋጭን ለማጽዳትና ሳል ለማስታገስ ይረዳል። በተጨማሪም የጉሮሮ ህመምን ያስታግሳል እና አጠቃላይ መተንፈሻ አካልን ይደግፋል። Clove ውሃ እንዴት ማዘጋጀት እንደሚቻል ስናይ ማለት ነው። ሁለት ሶስት እንክብሎች የቅርንፉድ የ clove እንክብሎቹን ወይም ደግሞ በመጨመር እነኝህን የ clove ን ታውቁታላችሁ እንግዲህ የ clove ትንንሽ እንትኖቹን በመጨመር በአንድ ብርጭቆ ውሃ ውስጥ በማስቀመጥ ከቅርንፉድ ላይ ተጨማሪ oil ኦችን ለማውጣትም መቀላቀል ይችላሉ። እንደ ሰው ደግሞ አንድ ትንሽ ያክል በደቃቁ የተፈጨ ቅርንፉድ ዱቄት እና አንድ ብርጭቆ ውሃ ውስጥ በማከል ይህንን መጠቀም ትችላላችሁ። ከፍተኛ ጥቅም ለማግኘት እንግዲህ።
ጠዋትና ቀን በባዶ ሆድ መጠጣት ትችላላችሁ ማለት ነው። የምትጠጡት የምትጠቀሙት በባዶ ሆዳችሁ ነው ማለት ነው። ስለዚህ 2/3 ያክል የቁርንፉድ ወይም የክሎቭ ትንንሽ እንክብሎችን በመጠቀም በብርጭቆ ውሃ ውስጥ በማድረግ እንግዲህ ይህንን በማድረግ በመቀላቀል ማለት ነው። ከዛም በኋላ በባዶ ሆድ ጠዋትና ማታ እንደነገርኳችሁ መጠቀም ነው ማለት ነው። ውድ የቻናሌ ቤተሰቦች፣ ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራም ይሄን ይመስላል። ክሎቭን ወይም የቅርንፉድ ውሃ በጣም አስደናቂ አምስት ጥቅሞችን የሚሰጡትን ነግሬያችኋለሁ። ይህንን ተጠቀሙ፣ ጤናማ ትሆናላችሁ፣ ብዙ ጥቅሞችን ታገኛላችሁ። ከፀጉር እድገት ጋርም ተያይዞ ብዙ ጥቅሞችን ይሰጣል ማለት ነው። ለዛሬ ይህንን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን ከሌላ ፕሮግራም ጋር እስከምንገናኝ በዚሁ አበቃለሁ። እኔም እናንተም ሰላም እንድንሆን እንግዲህ ፈጣሪ ይርዳን ማለት ነው። ሀገራችንን ኢትዮጵያን ሰላም ያድርግልን እላለሁ። ይህን ይመስላል። ቸር ቆዩልኝ።